የዛሬ 4 ዓመት አካባቢ አንድ customer ኤ ወደ ቢሮ መጥታ ነበረና እኔ የ30 ዓመት የ32 ዓመት የትዳር ልምድ አለኝ፣ ይሄንን ለእናንተ ኦዲየንስን ባጋራ ለአንተም ብነግር ይጠቅመሃል ብላ የሚገራርሙ ሶስት ነገሮችን ነገረችኝ። በጣም ብዙ ነገሮች ብናወራም እሷ ምንድን ነው የምትለው? እኔና ባለቤቴ በጣም መልካም ሰው፣ ቅን ሰው፣ ጥሩ ሰው ነው። በዛው መጠን ደግሞ በጣም አስቸጋሪ ከባድ የሚባል ነገር አለው። ሌላ ሴት ብትሆን ኖሮ በታሪክ እግዚአብሔር ካልረዳት አትችለውም ብዬ እስከማስብ ድረስ እኔ በጣም ሲበዛ ከልጅነቴ ጀምሮ የትዕግስቴ ነገር የሚደነቅልኝ ነው። ነፍሱን ይማርና ባለቤቴ አሁን አርፏል ብላለች። ትዕግስት ይሄን ያህል ዋጋ እንደሚሰጥ፣ ትዕግስት ይሄን ያህል መጨረሻ ላይ እንደሚያከብር እኔ የገባኝን ያህል እናንተ ቢገባችሁ። ከትምህርት ቤት ህይወቴ ጀምሮ በጣም ሲበዛ ትዕግስተኛ ነኝ። የ30 የ32 ዓመቴን ትዳር ያቆየሁት በጣም በትዕግስት ነው። ባለቤቴ እግዚአብሔር ይስጠው ነፍሱን ይማረው ብዙ ነገር አስተምሮኛል። በዛው መጠን ብዙም ቆስዬበታለሁ። በዛው መጠን ደግሞ እኔም ብዙ አቁስዬዋለሁ እና ምናልባት ከልጅነታችሁ ጀምሮ ይሄ ልምድ ላይኖራችሁ ይችላል። ዛሬም ከሰማችሁ ትዕግስተኛ ከሆናችሁ በህይወታችሁ ብዙ ነገር ታተርፋላችሁ ብላለች። የመጀመሪያ። ሁለተኛ ደግሞ እኔ በምችለው አቅም ከታች ጀምሮ የጸሎት ህይወት ነበረኝ። ያ የጸሎት ህይወት በጣም ብዙ ነገር አግዞኛል። ከዛ ደግሞ ሶስተኛ መጨረሻ ላይ የምትለው እኔ ሶስተኛ ወገን በማስገባት አላምንም። ቢደበድበኝም ቢመታኝም ብናገረውም ብሰድበውም እኔና እሱ እዛው ታፈነን እዛው ቤት ውስጥ ነው የምንፈታው። ተኮራርፈን ምን ብለን ተፈታትገን እዛው ቤት ውስጥ ነው የምንፈታው። እነዚህ ሶስት ነገሮች በተለይ 32 ዓመት በትዳር እንድቆይ በጣም አግዘውኛል። በጣም አግዘውኛል እና እናንተም ተጠቀሙበት። በጣም over ቻይነትን፣ በጣም መጸለይን፣ በተቻላችሁ መጠን ችግር ሲፈጠር እናንተው ከአቅማችሁ በላይ ካልሆነ በስተቀር ለሶስተኛ ወገን ሳታደርሱ እራሳችሁ መፍታትን ተለማመዱ። አለበለዚያ ሶስተኛውን ወገን ትለምዱታላችሁ። እኔ 32 ዓመት ልምድ አለኝ ብላለች። እንግዲህ በጣም በሚገርማችሁ ሁኔታ አሁን የምትኖረው ውጭ ሀገር አጋጣሚ ደውላ አሁን እንግዲህ አንድ ነገር ላይ ትንሽ የሆነች አቅም አለችኝና በጣም በብዙ ድካም መካከል ደግሞ ሰብሰብ ያደረግኩት ነገር አለ። ትንሽ የሆነች ነገር አለች። እንደው advice ብታደርገኝ በጣም የምታምናቸው በጣም የምትወዳቸው ረጅም ጊዜ ልምድ ያላቸው ካሉ እባክህን ብላኝ ነበርና እኔም ደግሞ እዚህ ቢዝነስ ላይ እዚህ አንዳንድ ነገሮች ላይ በማማከር በምን በምን ረጅም ዓመት የማውቀው አንድ ሰው አለ። እስኪ ይህን ሰው ለምን አላስተዋውቀትም፣ ሄጄ ለምን አንዳንድ ነገሮች አላትም ብዬ አንድ ነገር አሰብኩኝ። እናንተም እስኪ እስከ መጨረሻው ድረስ ተከታተሉ፣ ትጠቀሙበታላችሁ። አመሰግናለሁ።
ሰላም ሰላም አዲስ አበባ።
ዛሬ እንግዲህ real estate ሽያጭና ማማከር ላይ ረጅም ዓመት የማውቀው በጣም የምወደው ደግሞ ጎበዝ የሆነ ልጅ አቤል አለ። እስኪ አቤልን ላስተዋውቃችሁና አንዳንድ ነገሮችን አብረን እያየን እንሄዳለን።
መልካም ጸግሽ፣ እንኳን ደህና መጣ ማለት ፈልጋለሁ። በድጋሚ ቢሮአችን ላይ እንደዚህ አይነት ጉዳዮችን ይዘህ ስለመጣ በጣም ደስ ብሎናል።
Okay።
ያነሳልኝ ሀሳቦች በተደጋጋሚ እንግዲህ communicate አድርገናል። ይህንን ሳምንት በተለይ ከተጠፋፋንባቸው ሰፊ ጊዜዎች አንጻር በደንብ የተገናኘንባቸው ናቸው ብዬ አስባለሁ። የነበሩ communication ኖች የነበሩን ጥያቄዎች እንዳሉ ሆኖ አሁን ደግሞ ይህንን ነገር የበለጠ ወደ family ዎች ልታቀርብ የመጣህበት መንገድ በጣም ልዩ ነው። ስለዚህ በድጋሚ welcome ማለት እፈልጋለሁ አንተ። ከዛ ውጭ ግን እስኪ ያሉትን ጥያቄዎች እያነሳን ለቤተሰቦች ደግሞ መልስ ይሆናሉ ብለህ የምታስባቸውን ነገሮች በደንብ አንስተን መለያየት እንችላለን።
ለ audience ኦቼ comment ላይ በጣም ይጠይቁኛል። ሀገር ውስጥ ቤት መግዛት ፈልጋለሁ፣ እንዲህ እባክህ የምታግዘኝ ነገር አለ ወይ? ብዙ ነገር ይሉኛል እና maybe እዛ ነገር ላይ እስኪ አንዳንድ ነገሮች ካልከኝ ለ audience ኦቼ።
ያው ከአሁን በፊት communicate አድርገንበታል። በእርግጥ ዛሬ በዋናነት የመጣ ነው የአንድ ደንበኛህን ጉዳይ ይዘህልን የመጣው።
Okay።
ከዛ ውጭ ግን ይሄ ጉዳይ ያው የአንድ ሰው ብቻ ሆኖ የሚቀር አይደለም።
አዎ፣
አብዛኛው ሰው basic need ም እንደመሆኑ መጠን ቤቶችን ይፈልጋል።
በጣም።
እነዚህን ቤቶች ግን ከመግዛቱ በፊት ትልቅ የሆነ insecurity አለበት።
Okay።
በተለይ አየሩ ላይ ያለው information ከባድ ነው። Real estate ሲባል ብዙ ስጋቶች አሉ። ብዙ ሪል ስቴቶች በቃላቸው አልተገኙም። ብዙ ሪል ስቴቶች ይገነባሉ ግን deliver አያደርጉም። Deliver ያደርጋሉ ግን quality ያላቸው ቤቶች አይደሉም። ከዛ ውጭ real estate ላይ ደግሞ በጣም ግዙፍ የሆነና affordable ያልሆነ አይነት sense አለ። እሱም ነገር አለ እና እንደ ትልቅ ስጋት ነው የሚታየው። በተለይ ደግሞ ሪል ስቴቶች በቂ የሆነ readiness ኦች የማይኖራቸው ከሆነ፣ ሪል ስቴቶችን ከመገንባታቸው በፊት በቂ ቅድመ ሁኔታዎች የማይኖራቸው ከሆነ simply ለትርፍ የተቋቋሙ የሆነ አይነት ድርጅቶች ነው የሚሆኑት። በዛው ልክ ብዙ ስማቸውን የምናውቃቸው ሪል ስቴቶች እንዳሉ ሁሉ በጣም በፍጥነት ደግሞ እየመጡ የሚጠፉ፣ እየተነሱ የምንረሳቸው ብዙ አይነት ሪል ስቴቶች አሉና በጣም ደስ ብሎኛል ይሄንን ለማድረግ ስለመጣ በአንተና በ page ስም ያው thank you ማለት እፈልጋለሁ።
አመሰግናለሁ። እስኪ መሰረታዊ መሰረታዊ የምትላቸው ነገሮች አሁን አብረን ሄደን ማየት ከቻለን፣ አሁን እንግዲህ በጣም ብዙ ሺህ ሰዎች ይከታተላሉ ብዬ አስባለሁ፣ ሀገር ውስጥም ሀገር ውጭም ያሉና ለ customer ኤም ቅድም ለነገርኩ ባለ ታሪክም ሪል ስቴት ላይ ይሄ መታወቅ አለበት፣ እኛ ጋም ደግሞ ይሄ መሰረታዊ ነገር አለ የምትላቸውን እነሱን እየሄድን ብታሳየኝ፣ ሰውም እያያቸው audience ኦችም እያዩ ብታሳየኝ ደስ ይለኛል።
መልካም መልካም ጸጋሽ። አሁን ላይ ዲኤምሲ ሪል ስቴት በሚባለው አንዱ ከ sister company ዎች ውስጥ አንዱና ግዙፉ company ውስጥ ነው የምንገኘው። ይሄ company እንግዲህ በዋናነት ለቡ መብራት ኃይል መስቀለኛው ላይ site ኡ ላይ በደንብ የምናየው ነገር ነው የሚሆን። ከዛ ውጭ ግን ዲኤምሲ ማን ነው ምንድን ነው ለሚለው ደግሞ መልስ እንዲሆናቸውም ስለሚያስፈልግ ነው። ይሄ company እንግዲህ ቅድም እንዳልኩ የ27 ዓመት የ construction exposure ያለው company ነው። አብዛኛው ሰው በደንብ ያውቀዋል። እንግዲህ ኢትዮጵያ ሆኖ ዲኤምሲን የማያውቅ አለ ብዬ አላስብም። ለምን መሰለህ? የተለያዩ የመንገድ ስራ ፕሮጀክቶች፣ የግድብ፣ የድልድይ ብዙ ፕሮጀክቶች ላይ የምናውቀው company ነው። ዲኤምሲ የእጁን አሻራ ያላሳረፈባቸው ግዙፍ ፕሮጀክቶች የሉም። ከዛ ውጭ ግን በስድስት sister company ዎች የተዋቀረ company ነው። እንደነ ዲኤምሲ ማርብል ያሉ፣ እነ ዲኤምሲ አግሪጌትስ፣ ዲኤምሲ ፋውንዴሽን፣ እነዚህ ግዙፍ የ construction company ዎች አሉት። እንግዲህ side by side ያው company ን መጀመሪያ ስትመርጠውም financial አቅሙን፣ ከአሁን በፊት ያለውን reputation፣ ከህዝብ ጋር መስራቱን ማየት ስለሆነ ይሄንን ባነሳል መልካም ይሆናል ብዬ ስላሰብኩ ነው። ከዛ ውጭ አሁን ላይ ምን ይዞልን መጣ ወደሚለው ስንመጣ በዋናነት እንግዲህ ይሄ ለቡ መብራት ኃይል መስቀለኛው ላይ 65,000 ሜትር square ላይ ያረፈውን የመኖሪያ መንደር ነው። So አንተንም ለማማከር ሳመጣ እንግዲህ በዋናነት የእኔን ፍላጎቶች ለደንበኞች address ይደረጋሉ ብዬ የማስባቸውን ነገሮች በሙሉ ያሟላል ብዬ ያሰብኩትን product ነው ይዤ የመጣሁት ማለት ነው። እንግዲህ አንድ ደንበኛ በዋናነት መጀመሪያ ማየት አለበት ተብሎ የሚታሰበው ነገር የ location ነው። አንድ site ላይ locational ነገሮች ልንቀይራቸው የማንችላቸው ነገሮች ናቸው። Topography ው፣ ያለው እይታ፣ ከከተማው ጋር ያለው harmony፣ naturally ያለው ግንኙነት፣ location ኑ ላይ ያሉ በጣም convenient የሆኑ ነገሮችን ማየት ያስፈልጋል። የንፋስ ስልክ ላፍቶ መስቀለኛ ላይ ያለው ለቡ መብራት ኃይል ላይ የሚገኘው site ማለት ነው። እንደ ምክንያትነት በዋናነት ይሄ site የተለያዩ site ኦችን counter የሚያደርግ location ላይ ነው ያለው። እንግዲህ በቅርብ ርቀት የጀርመን አደባባይ አለ። አንተም የመጣህበት ወይ ነው፣ በደንብ ታውቀዋለህ ብዬ አስባለሁ። ብስራተ ገብርኤል፣ ሳር ቤትን፣ ሜክሲኮን በደንብ የምንይዝበት ቦታ ነው without any traffic jam። በተመሳሳይ የጋርመንትን አደባባይ ማየት የምንችል ከሆነ የቦሌና የመገናኛን ቦታዎች counter ማድረግ የሚችል፣ እነዚህ አሁን መንግስት በደንብ በጉጉት እየሰራ የሚገኘው የንፋስ ስልክ ላፍቶ የመንገድ ዳር ፕሮጀክት ነው ያለው። ግዙፍ fountain ኦች፣ outdoor የሆኑ ሬስቶራንቶች፣ green area ዎች የሚኖሩበት ቦታ ነው። ከኋላ ራሱን የቻለ hill side ነው ያለው። በተለይ በበጋ ወቅት ነፋሻማ የሆነም አየር ስለሚኖረው naturally በጣም harmonized ነው። በግራና በቀኝ በኩል diplomatic hub ኦች ነው ያሉት። ቻድ ኤምባሲ ነው እዚህ ጋር የምናየው። አፍሪካ CDC ደግሞ በዛኛው በኩል የምናየው ይሆናል ማለት ነው። እዚህ site ላይ ነው እንግዲህ በዋናነት 65,000 ሜትር square ኡን ይዞ እየተሰራ ያለው ማለት ነው።
አሁን ከመሬት መንቀጥቀጥ፣ ከእሳት አደጋ፣ ከምን ከምን አንጻር እነሱ ነገሮች የተጠናባቸው ናቸው? I know እንደሚጠናባቸው ግን በዛ ደረጃ ነው።
አዎ፣ በደንብ ይጠናባቸዋል። በተለይ ደግሞ እንደዚህ high rising building ኦችን ስትሰራ በጣም ጠንካራ foundation ኦችን ማድረግ ይኖርብሃል። እኛም ለ site ኡ እየተጠቀምን ያለ ነው mat foundation የሚባለውን huge የሆነ depth ያለውን የ foundation አይነት ነው። እስከ G+25 ድረስ ያሉ building ኦችን፣ okay, thank you፣ ያሉ building ኦችን መገንባት የሚያስችለን የ foundation level ነው የሚሆነው። ከዛ በተጨማሪ ግን
ያለ ስኳር እሺ።
የ building structure ኦቻችንም እነዚህ አይነት የተፈጥሮ አደጋን መቋቋም በሚያስችሉ ደረጃዎች የተሰሩ ናቸው። እነዚህን ቅድመ ሁኔታዎችን በበቂ ሁኔታ ያደረግንባቸው cookies ያዝ ጸግሽ፣ በዋናነት superstructure ኦች ላይ የአልሙኒየም formwork ቴክኖሎጂዎችን የሚጠቀሙ ናቸው። Crack ኦች የሚፈጠሩት የተለያዩ joint ኦች በተለይ beam ኦች፣ slab ኦች፣ wall ኦች በሚኖሩበት ጊዜ ነው። እዚህ ላይ ሙሉ ለሙሉ molded casted የተደረጉ wall ኦች ነው የሚሆኑት። ይህም ማለት reinforced ሆኖ ብረት ገብቶባቸው የሚቆሙ ናቸው። ስለዚህ በደንብ መቋቋም ይችላሉ።
እሱን ያለፈ ነገር እስከሆነ
ወደ ላይ ነው፣ ለፈጣሪ መስጠት ነው። ስለዚህ
ያው ዞሮ ዞሮ ሰው ማድረግ የሚችለው በሰው ደረጃ ያለ ጥንቃቄ ሁሉ እስከ ጥግ ድረስ አለ።
በሚገባ። ከዛ ውጭ ግን በጣም interesting የሆነ ነገር ላሳይ እዚህ ላይ። ያው በጣም ያምራሉ።
በጣም።
By the way building design ኦቻችን ብቻቸውን ወደ አንድ ዓመት አካባቢ ፈጅተዋል።
እሺ፣ መሰረታዊ ነገር የምትለው ምንድን ነው? ስለ ሪል ስቴት እንግዲህ ሪል ስቴት ላይ እንደቆየ ሰው የሆነ የምታውቀው ነገር አለ፣ መሰረታዊ ነገር እና basic ነገር ሰው ማወቅ አለበት ከዚህ ውስጥ ብለህ የምትለው ነገር?
ምን መሰለህ ጸግሽ፣ ብዙ ሰው ሪል ስቴቶችን ወደ መግዛት ሲመጣ አማካሪዎች የሉም። ብዙ ጊዜ የ real estate consultant ኦች እንደናንተም የትዳር አማካሪዎች እኮ የመጣው አሁን ከቅርብ ጊዜ ወዲህ ነው አይደል?
በጣም በጣም።
ሰዎች ያላቸውን እውቀት ሰዎችን support ለማድረግ መጠቀም ያም ቢዝነስ መሆኑን ያወቁት በጣም ከጥቂት ጊዜ በኋላ ነው። እና እንደዚህ በ office ደረጃ አማካሪዎችንም የማሰራት trend ኦች ያሉት ከዚህ ከዚህ አንጻር ነው። አብዛኛው ደንበኛ ምን እንደሚገዛ፣ እንዴት እንደሚገዛ አያውቅም። እንደ ቅድመ ሁኔታ ቢታዩ እነዚህን ነገሮች ከማድረጋቸው በፊት ደንበኞቹ ቢያዩ ብዬ የማስባቸውን ነገሮች mention ላድርግልህ። በዋናነት ቅድምም እንዳልኩ site ወደ አንድ site ስንመጣ ልንቀይራቸው የምንችላቸውና የማንችላቸውን ነገሮች differentiate ማድረግ ያስፈልጋል። የ site ኡ location ኦች ልንቀይራቸው የማንችላቸው ነገሮች ናቸው። በዋናነት በ site ኡ ውስጥ የሚኖረን life style ልንቀይረው የማንችለው፣ topography ውን ልንቀይረው አንችልም። የጠዋት ፀሐይ እይታ ያለውን፣ በቂ ነፋሻማ ቦታ ያለውን፣ ለልጆቻችን space ያለውን ቦታ በቀላሉ ልንቀይረው አንችልም። ከዛ ውጭ ግን የቤቶቹ ዲዛይኖች easily መቀየር የምንችላቸው፣ deform የምናደርጋቸው ናቸው። የቤቶቹ size ኦች፣ እነዚህ ነገሮች ልንቀይራቸው የማንችላቸው ናቸው። ከዛ ውጭ ግን ቅድም እንዳልኩ የቤቶቹ የጥራት ደረጃዎች፣ የሚገነቡበት ፍጥነት፣ delivery time ኦቹ፣ እነዚህ በጣም ወሳኝ ነገሮች ናቸው። ከየትኛው company ምን እንደሚወስድ፣ trusted የሆኑ company መሆናቸውን፣ ከአሁን በፊት በቂ reputation መኖራቸው፣ እነዚህን በደንብ ማወቅ ያስፈልጋል። እና እነዚህን ሲጠይቁ ደግሞ ደንበኞች በቂ ምላሽ ያገኙባቸዋል። ለዛም ነው ከ3000 በላይ ደንበኞችን በጣም በጥቂት ጊዜ ውስጥ ማስተናገድ የቻልነው ማለት ነው።
በጣም ብዙ ነው።
እስኪ የአንዷን ቤት ዲዛይን ላውጣልህና እያየናት እናውራ።
እሺ።
ከዛ በፊት ግን ይሄንን ብታየው በጣም ደስ ይለኛል። ይሄ እንግዲህ ቅድም ያልኩ ከ site ኡ ፊት ለፊት ላይ የምናየው free space ላይ ያለውን ቦታ የንፋስ ስልክ ላፍቶ ይሄ የመንገድ ዳር ፕሮጀክቱ በምታየው መልኩ fountain ኦች ያሉበት፣ ካርታዎች ያሉበት፣ ይሄ የኢትዮጵያን ካርታ base ያደረገ በደንብ የአብዛኛውን ነዋሪ ፍላጎት ያሟላ ነው። ይሄ አካል ጉዳተኞችንም consider ተደርጎ እየተሰራ ያለ ግዙፍ ፕሮጀክት ነው። By the way in billions ነው የሚፈጀው። ለእኛ ደግሞ እንደ አጋጣሚ ሆኖ ትልቅ የሆነ ግብአት ሆኖናል። እንግዲህ እስኪ አንድ ቤት እንይ ብዬ ነው ይሄንን ነገር። እንዴት ነው የቤቶቹ ዲዛይን? ውጭ ላይ ካለው ዲዛይን አንጻርስ ምን አይነት ነገሮች add ተደርገዋል? ከአሁን በፊት ከነበሩ real estate ኦችስ በተለየ መልኩ ዲዛይን ላይ ምን አይነት ቅድመ ሁኔታዎች አሉ የሚለውንም ነገር እንድናየው ስለፈለግኩ ነው። ይሄ እንግዲህ በዋናነት የ three bedroom layout ኣችን ነው። በደንብ living room፣ kitchen ኦችን፣ bedroom ኦችን የያዙ ናቸው። እነዚህ basic room ኦች ናቸው። ከዛ በተጨማሪ ግን እኛ ላይ ሶስት bedroom ለሚፈልጉ ደንበኞቻችን የሰራተኛ ክፍል ከነሻወር ሽንት ቤቱ እንጨምራለን። ወደ አራተኛ bedroom ሆነ ማለት ነው። ከዛ ውጭ store ና laundry room ኦች ይኖራቸዋል። ዋና ዋና የሚባሉ ክፍሎች ደግሞ የውጭውን እይታ እንዲያዩ አድርገን የሰራናቸው። ስለዚህ እኛ ጋር በዲዛይን ምክንያት፣ በመረጣ ምክንያት ብርሃን የሌላቸው ቤቶች፣ በቂ ventilation የሌላቸው ቤቶች የመገኘት እድላቸው በጣም አነስተኛ ነው። ሁሉም layout ኦች በዚህ መልኩ ነው። Compound ላይ ያሉትን ነገሮች feel ማድረግ ይፈልጋሉና እኛ compound ኣችን ውስጥ ይሄንን ሁሉ amenity ዎች አሟልተናል። እነዚህን actual እንግዲህ site ኡ ላይም ሄደህ የምታያቸው ነገሮች ናቸው የሚሆኑት። እስኪ አረፍ ብለን ደግሞ እያየናቸው እንቆይ።
በደስታ።
እስኪ አረፍ። መልካም ጸግሽ፣ እንግዲህ እዚህ compound ላይ በጣም የተለያዩ amenity ዎች አሉ። ቅድምም እያነሳሁልህ ነበር። በጣም ግዙፍ standby የሆኑ ጀኔሬተሮች አሉ። ብዙ ጊዜ እንግዲህ ስጋት high rising የሆኑ building ኦች ላይ ሲሆን የ utility ችግሮች ናቸው የሚኖሩት እና እንደምታየው standby ጀኔሬተሮችን ይይዛሉ። በደንብ panoramic view ነው ያላቸው። ጂም እና spa ዎችን፣ ሳሎኖችን ይይዛሉ። ሬስቶራንቶች አሏቸው እዛ ውስጥ፣ በቂ የሆኑ የ parking zone ኦች አላቸው። By the way የኤሌክትሪክ car ኦች ከተማችን ላይ እየበዙ ነው እና እነዚህን የኤሌክትሪክ መኪናዎች consider ያደረጉ የኤሌክትሪክ charging station ኦች አሉና እነዚህንም ነገሮች የያዙ ናቸው። High speed የሆኑ ዋይፋዮች አሉ በ compound ውስጥ በበቂ ሁኔታ አሉ። 24 ሰዓት 7 ደግሞ surveillance ካሜራዎች ይኖሩናል። Security ውን handle የምናደርገው እኛ ነን። By the way የ property management ቢሮ አለን። እስከ 2 ዓመት ድረስ ከ community ው ጋር አብሮ ይቆያል። ነዋሪው እስኪላመድ፣ እስኪዋሃድ፣ plus ደግሞ የገነባናቸውን ቤቶች well guaranteed ካልሆን፣ መስራታቸውን በደንብ ደንበኛው የሚመርጣቸው መሆናቸውን ሳናረጋግጥ ከ compound ኡ አንወጣም እና ለ2 ዓመት አብረነው እንቆያለን። Conflict ኦች ቢኖሩ፣ mechanical፣ electrical defect ኦች ቢኖሩ ራሳችን ነው maintain የምናደርገው። በየ floor ኡ ሶስት ሶስት office ኦችን ለእነዚህ እንሰጣለን። ከዛ በተጨማሪ እንግዲህ የ guarding station ኦች ይኖራሉ። Parking ኦቹ ላይ የሚኖሩ ሁኔታዎችን በደንብ control እናደርጋለን። Community ው ላይ ብቻ ሳይሆን compound ኡ ላይ ደግሞ በቂ ትምህርት ቤቶች፣ religious zone ኦች፣ ቅድም እያየን ነበር፣ ቤተክርስቲያኖችን፣ የተለያዩ ነገሮችን በቅርብ ርቀት ማግኘት እንችላለን። So ለኢንቨስትመንት የሚፈልጉ ሰዎች በደንብ selling point ይሆናቸዋል ብዬ አስባለሁ እና አሁንም ላመጣህልን ደንበኛ ደግሞ የምትፈልጋቸውን ነገሮች በደንብ የሚያሟሉ ነገሮች ናቸው። በደንብ አስበህ ተጨንቀህ ለመጣህበት ነገር ትልቅ ግብአት መሆን የሚችሉ ነገሮች ናቸው። More of ግን እዛው site ኡም ላይ ያሉ ሁኔታዎችን ደግሞ እያየን Plus ደግሞ ሙሉ ቢሮአችንንም እየጎበኝን አሁን ደንበኞች trust ን የሚጀምሩት ከዚህ ነው። Company ው ምን ያክል readiness አለ የሚለውን ነውና ከላይም ሆነን site ኡን በርቀት የምናይበትም view ስለሚኖር ወደዛ መሄድ የምንችልበት ሁኔታ አለ። እስኪ ሌላኛውንም office በዛው እንጎበኛለን።
አከፋፈሉን በተመለከተ አንዳንድ ጊዜ እንግዲህ ድሮ ቢሆን 5 ሚሊዮን 10 ሚሊዮን አውጥተህ ቤት የመግዛት አቅም አለ። ዛሬ ግን ትንሽ የሚባሉ አዋራ የጠጡ ብሮችን ሳይቀር አጠራቅመህ የሆነ ነገር አድርገህ ከዛ ከትንሽ ነገር ወደ ትልቅ ነገር የምታድገው እና እንደዛ ነው invest ማድረግ የሚፈልገው ብዙ ሰዎች፣ customer ኦች ያሉ ሁሉም መቼም ሁሉም ሚሊዮነር አይደለም፣ ሁሉም ትልቅ ደረጃ አይደለም። በዛው ደረጃም ደግሞ ትልቅ ሰዎችም አሉ። ግን ትልቁን ብቻ ማከለ ሳይሆን ከታች እስከ ላይ ግልጽ እንዲሆንላቸው እስቲ አከፋፈሉን በተመለከተ የመጨረሻ ጥያቄ ቢሆንም መጀመሪያ ልጠይቅ፣ መጨረሻ የሚጠየቅ ቢሆንም።
በጣም ቆንጆ ጥያቄ ነው ያነሳልኝ ጸግሽ። ሪል ስቴቶችን በልዩነት ከሌሎች company ዎች የሚለያቸው ነገር ከሌለ ለደንበኞቹም ለመረጣ አስቸጋሪ ነው የሚሆነው። በተለይ ደግሞ የረዥም ጊዜ ጥናቶችን አድርገህ የረዥም ጊዜ readiness ኦችን አድርገህ ስትመጣ market ኡ ላይ ምን አለ፣ market ኡ ላይ ምን ይፈለጋል የሚለውን ነገር consider ማድረግ ያስፈልጋል። እና እስካሁን ያየናቸው ነገሮች በልዩነት የምናቀርባቸው ናቸው። እንደዚህ አይነት በጣም convenient የሆኑ location ኦችን ማግኘት አንችልም። ከኋላ hillside view ያላቸውን site ኦች ድጋሚ ማግኘት አንችልም። ከፊት ግዙፍ ፕሮጀክት ያላቸው በተለይ ደግሞ fountain ኦች በዕለት ተዕለት እንቅስቃሴያችን ላይ significant የሆነ move ማድረግ የሚችሉ ፕሮጀክቶች ያላቸውን site ኦች ማግኘት አንችልም። Diplomatic hub ኦችንም በበቂ ሁኔታ ያሟሉ site ኦችን ማግኘት አይቻልም። ይሄ ራሱን የቻለ ልዩነት ነው by the way። ከዛ በተጨማሪ ግን እንደ DMC እንደ ሪል ስቴት ምን ይዞልን መጣ የሚለውን ስናነሳ ለደንበኞቻችን ከዝቅተኛ ካሬ አማራጭ ጀምሮ እስከ ከፍተኛ ካሬ አማራጮች እንደየኑሯቸው በበቂ ሁኔታ afford ማድረግ የሚችሏቸው የሪል ስቴት መኖሪያ ቤቶችን ነው፣ አፓርትመንቶችን ነው ይዘንላቸው የመጣ ነው። ከዛ በተጨማሪ ግን እንደ ቴክኖሎጂም አሁን ዓለም እየተጠቀመበት ያለውን high rising building የሚገነባባቸውን aluminum formwork ቴክኖሎጂ ነው ይዘን የመጣ ነው። እዚች ላይ ስለ aluminum formwork አንዳንድ ነገሮችን ልበል። ይሄ ቴክኖሎጂ በዋናነት እንግዲህ በደንብ ኤዥያዎች ሲጠቀሙበት የነበረ ነው። አሁን ላይ almost ከ70% በላይ የሚሆነው የዓለም ክፍል እየተጠቀሙ ያለው የ construction type፣ በተለይ ደግሞ fast የሆነ delivery የሚፈልጉ፣ በ quality ደረጃ በጣም best የሆኑ building ኦች በሚፈለግበት ጊዜ፣ ከ natural disaster ኦች አንጻር ደግሞ በደንብ compatible የሆኑ building ኦች በሚፈለጉበት ጊዜ ይሄ ተመራጭ ነው የሚሆነው። እኛም ሀገር እንግዲህ በግንባር ቀደምነት እኛ ነን ይዘን የገባነው ይሄን የ aluminum formwork ቴክኖሎጂ። በዋናነት ከሌሎች ቴክኖሎጂዎች የሚለየው ምንድን ነው? የ HCB wall ኦችን በ shear wall መቀየር ማለት ነው። ይሄም ማለት በቂ የሆነ sustainable የሆነ ከተለመደ የ construction type 3-4 እጥፍ ጠንካራ የሆኑ building አይነቶችን ነው ይዞልን የሚመጣው ማለት ነው። በ construction delivery ሁኔታ ላይ ደግሞ ትልቅ impact አለ፣ ትልቅ role አለ። በተለይ ደግሞ እያንዳንዱን floor slab ኦች ለመፍታት የሚፈጀውን የ30 ቀን ጊዜ ከ4 ቀን እስከ 7 ቀን ባለው መፍታት ይችላል። ስለዚህ የቱንም ያክል high rise building ቢሆኑ ደንበኞቻችን በፍጥነት በከፍተኛ ጥራት የሚረከቧቸው አይነት ቤቶች ነው የሚሆኑትና ይሄ ትልቅ ልዩነት ነው የሚሆነው። በጣም ተመጣጣኝ የሆኑ የእኛንም lifestyle ኦች consider ያደረጉ የአከፋፈል መንገዶችን ይዘን መጥተናል። በስምንት round payment ኦች ነው የሚከፈሉት። ደንበኞቻችን በ3 ዓመት ከ6 ወር ውስጥ መክፈል ይችላሉ እነዚህም payment ኦች። Additional የ payment option ኦችን ይዘን መጥተናል። ከ50 እስከ 60% የሚሆነውን payment ከባንክ ጋር አያይዘው ቤቶችን እየኖሩበት እያከራዩም የሚከፍሉበት ሂደት ነው ያለው። ዲኤምሲ ሪል ስቴት ደግሞ በልዩነት ይዘናቸው ከመጣናቸው site ኦች በተጨማሪ ልዩ ልዩ የ discount package ኦችን በየጊዜው እናወጣለን እና ለደንበኞቻችን እነዚህ ነገሮች በሙሉ የተመቻቹ ናቸው። ለደንበኞቻችን ትልቅ ትልቅ የሆነ ልዩነት ነው የሚሆነው። ይሄ እንግዲህ የዲኤምሲ holding office ነው። ይሄ whole holding ኡ ማለት የሪል ስቴቱም ቅድም ያልኩም ነገሮች የዲኤምሲ ማርብልም ሙሉ office ኡ counter የሚያደርገው እዚህ location ላይ ነው። Site ኣችን እንግዲህ በ50 ሜትር ርቀት ላይ ነው የሚገኘው።
Okay፣ ይሄ የሚታየው እሱ ነው?
ስለ property management እያወራሁ ነበር። Property management ኡ ይሄ አሁን marketing office ኡ ወደ property management ይቀየርና ነዋሪው መኖር ከጀመረ በኋላ የነዋሪውን አኗኗር manage እናደርጋለን። የራሳችንን ሰራተኞች እንቀጥራለን። በደንብ የ sanitary ሰራተኞች፣ የ electrical፣ የ mechanical፣ የ maintenance ሰራተኞች፣ conflict management team ኦችን እዛ ውስጥ እናካትታለን እና ይሄ ቢሮ ሙሉ ለሙሉ አሁን marketing office ነው። Plus ደግሞ የ construction ስራዎችን የምንሰራበትና manage የምናደርግበት የ finance office ኦች፣ የ collection payment office ኦች አሉ። እነዚህ እነዚህ አሉ። በኋላ ላይ ግን ሙሉ ለሙሉ የ property management office ነው የሚሆነው። ደንበኛው ቅሬታም ካለው ቀጥታ office ኡ ድረስ መጥቶ የሚያገኘው እና ከዛ ውጭ እንግዲህ ወደ ዋናው site ደግሞ ሄደን ያሉትን ነገሮች የምናይበት ሂደት ነው ያለው።
የሚገርም ነው።
ይህንን ይመስላል እንግዲህ site ኣችን በጣም interesting ነው። ደንበኞቻችን እዚህ ጋር ቆሞ ሲያዩት የምርም feel ያደርጋል። ብዙ ጊዜ site ኦችን በምናብ የመሳል፣ fantasize የማድረግ ነገር ነው ያለው እና location ኑ እንደምታየው እጅግ በጣም ሰፊ የሆነ scene ነው። እንግዲህ እዚህኛው አጥር ላይ ነው የሚጀምረው። ቅድም ፕሮጀክቱ ላይ ያየነው 65 ሺህ ሜትር square ማለት ሸራው ያለበት አጥር ላይ ይጀምራል። ከጎን ቻድ ኤምባሲ ነው እንደምታየው actual ቦታው ላይ ያለው። ከዚህ ጀምሮ እስከዛ የምናየው የቻድ ኤምባሲ ዞኖችን ነው። ከኋላ ያን hillside view ነው የሚያገኘው። ያ green area ው ይታያል። በጣም በጋ ላይ ነፋሻማ አየር ነው የሚኖረው ለቤቶቹ። ከጀርባ በምታየው መልኩ shoring ኦችን ሰርተን ነው፣ ይሄ አፈሮች collapse እንዳያደርጉ በደንብ ተሰርቶበት ነው የመጣው። ይሄ structure ኡ የቆመበት part ላይ ልክ እንዳለፍክ ነጭ ቀለም የተቀቡ አሉ አይደል? አሁን finishing ኣቸውን እየጨረሱ እየገቡ ያሉበት ሂደት ነው ያለው። ከዛ በኋላ ደግሞ ሰፊውን የመኖሪያ መንደር አለን። እነዚህ ሶስት ክሬኖች ናቸው እንግዲህ በዋናነት base አድርገን 65,000 ሜትር square ኡ ከዚህ site ነው የሚጀምረው ማለት ነው። መስቀለኛው ላይ እስከዛኛው ድረስ ይሄዳል ማለት ነው። አፍሪካ CDC ም በዛ ርቀት ላይ የምታየው ነው። ፊት ለፊት ላይ እነዚህ የምታያቸው loader ኦች አጥሮ የታጠረባቸው ቦታዎች ቅድም ያሳየው ፓርኮች ናቸው። የንፋስ ስልክ ላፍቶ ፕሮጀክት ፓርኮች ናቸው። እዚህም ጋር እንደምታየው ነው። ከዚህ ጀምሮ ያሉ ስራዎችን የሚሰራበት ነው። በምታየው መልኩ እንግዲህ እነ ባምቢስ፣ እነ ጋራ ማርት፣ እነ አባድር፣ እነዚህ ሁሉ ሱፐር ማርኬቶች በእያንዳንድ ኪሎ ሜትር የምናገኝበት ነው። እዚህ ጋር እንኳን ቆመን ሶስት ዋና ዋና ትምህርት ቤቶችን ማየት እንችላለን። እነ ሳንፎርድን በጣም ከቅርብ ርቀት ማግኘት እንችላለን። እነ ኒዌይ ቻሌንጅ አሉ፣ እነ አቡነ ጎርጎሪዮስ አሉ እዛ ጋር፣ እነ ፊውቸር አካዳሚ። በጣም ለነዋሪው ከምትለው በላይ አመቺ ነው። ትምህርት ቤቱም እዚሁ ነው፣ ሱፐር ማርኬቱም የስራ ቦታውም እዚሁ ነው እና ወደ የትኛውም የአዲስ አበባ ክፍል ለመሄድ ደግሞ በምታየው መልኩ እነዚህን ዋና መንገዶችን መጠቀም ይችላል። 2 ደቂቃ ውስጥ ጀርመን አደባባይ ላይ እንደርሳለን። ብስራተ ገብርኤልና ሳር ቤት ጎረቤቶቻችን ናቸው። እስከ ሜክሲኮ ድረስ በጣም interesting የሆነ አይነት flow ያለው location ነው። በዚህም በምታየው መልኩ የቦሌና የመገናኛን መስመሮች በ highway ነው counter የምታደርገው። So ንፋስ ስልክ ላፍቶ ክፍለ ከተማ ላይ መስቀለኛውን ይዞ የሚገነባው ይሄ መንደራችን የሚሆነው ማለት ነው። አሁን ወደዚህኛው corner ያሉ building ኦችን ያደረግነው የበለጠ ለኢንቨስትመንት እንዲሆኑ አድርገን ነው። እዛ ላይ ደግሞ ሰፊ የሆኑ ባለ አራት፣ ባለ ሶስት መኝታ ቤቶችን በደንብ አያይዘን የሰራናቸው ናቸው። የመኖሪያ መንደር feeling እንዲኖራቸው አድርገን ማለት ነው። እና እነዚህ ነገሮች በጣም interesting ናቸው። Once in a while የሚገኙ የ site አይነቶች ናቸው። ከተማው ላይ ካሉ ቦታዎች አንጻር እንግዲህ መልሰን በማናገኘው ደረጃ ነው የንፋስ ስልክ ላፍቶ ላይ በምታየው መልኩ ከፕሮጀክቱ ትይዩ ይሄንን ግዙፍ ነገር እያቀረብን ያለ ነው ማለት ነው። እንዴት አገኘው ጸጉሽ?
በጣም ብዙ ነገር አይቻለሁ። የእውነት በጣም ተገርሜያለሁ። በአንተም ባየሁትም ነገር በጣም ደስ ብሎኛል። ለ customer ኤም እንትን የማደርገውን አደርጋለሁ እና እስቲ በስተመጨረሻ ውጭ ሀገርም ሀገር ውስጥም ያሉ audience ኦች አሉ እና ለእነሱ ይሄ መስማት አለባቸው የምትል የመጨረሻ መልእክት በአንተ በኩል።
በዋናነት currently ያለውን የ real estate ሁኔታዎችን በደንብ understand ቢያደርገው መልካም ነው ብዬ አስባለሁ። በተለይ አብዛኛው የ real estate ላይ ፍላጎት ያለው ማህበረሰብ ዲያስፖራ ማህበረሰቡ ነበር። አሁን ደግሞ local customer ኡ በተለይ ደግሞ የዶላር ሁኔታዎች፣ የገንዘብ መጨመሮች፣ የእኛ ገንዘብ ደግሞ ዋጋውን እያጣ መምጣቱ የበለጠ አሁን ላይ ያለውን financial አቅም ምን ላይ ላድርገው እያለ የሚጨነቅበት ሁኔታዎች አሉና currently እነዚህን ኢንቨስትመንቶቹን real estate ላይ ቢያደርግ፣ solid የሆኑ asset ኦች ላይ ቢያደርግ በጣም አዋጭ ነው ብዬ አስባለሁ። በተለይ ደግሞ ቤቶች አሁን እንደ ድሮ አንዴ ገዝተናቸው 10 ዓመት 20 ዓመት ልንኖርባቸው አይደለም። አዋጭ የሆኑ የኢንቨስትመንት አማራጮችን ስናገኝ፣ አዋጭ የሆኑ የ resale አማራጮችን ስናገኝ በቀላሉ ሽጠን አትርፈን ወደ next ኢንቨስትመንቶች መሄድ የምንችልባቸው ሁኔታዎች አሉና ለዛ ደግሞ በጣም በዝቅተኛ አከፋፈል፣ በጣም አነስተኛ በሆነ የ initial payment ኦች፣ progressive በሆኑ payment ኦች፣ trusted ከሆኑ company ዎች ጋር እንደዚህ አይነት ኢንቨስትመንቶችን የሚያደርጉ ከሆነ እጅግ በጣም ትርፋማ ይሆናል። ባለፉት ጥቂት ዓመታት እንግዲህ ከአሁን በፊት real estate ኦች ላይ፣ አፓርትመንቶች ላይ invest ያደረጉ ሰዎች in millions worth የሚያደርጉ አይነት ትርፎችን እያገኙበት ያለው ሁኔታ ነው። በተለይ ደግሞ እጃችን ላይ ያለውን cash የምናስቀምጥበትን ቦታዎች ስንፈልግ ቀድሞ አእምሮአችን ላይ መምጣት ያለባቸው real estate ኦች ናቸው ብዬ አስባለሁ እና ከመቼውም ጊዜ በላይ ጥሩ real estate ላይ invest የምናደርግበት ሰዓት ነው። ከአሁን በፊት በጣም ሰፊ የሆኑ ጥሩ የ real estate investment moment ኦች ነበሩ። ሁለተኛውና ወሳኙ ጥሩ የኢንቨስትመንት moment ደግሞ አሁን ነው እና ይሄ ጊዜ እንዳያልፋቸው እንመክራለን። በተለይ ደግሞ ከ8% ቅድመ ክፍያ ጀምሮ ሰፊ አከፋፈል መንገዶችን ለሚፈልጉ ደንበኞች በጣም የተመቻቹ ከ one bedroom ከ69 ካሬ ጀምሮ two bedroom 99 ካሬ፣ 139 ካሬ three bedroom ኦችን እስከ 190 ካሬ four bedroom አማራጮችን ይዘን መጥተናል። በተለይ ደግሞ ከ415 ሺህ የኢትዮጵያ ብር ጀምሮ one bedroom ኦችን መውሰድ የሚችሉበት፣ እስከ 650 ሺህ አካባቢ የሚጠጉ payment ኦችን ከፍለው ደግሞ የ two bedroom ባለቤት መሆን የሚችሉበት፣ በተመሳሳይ three bedroom፣ four bedroom ኦችንም በእንደዚሁ አይነት የ price መንገዶች የሚሄዱበት ነው። እኛ progress ኣችንን እንሰራለን። ደንበኞቻችን አይጨነቁ፣ አያስቡ። Simply initial investment ኦቻቸውን ከፍለው ለቀጣይ payment ኦቻቸውን በቂ የእፎይታ ጊዜዎችን እየወሰዱ የቤት ባለቤት መሆን የሚችሉበትን አማራጭ ነው ያመጣነው እና ይሄንን ነው መምከር የምፈልገው። ከዛ ውጭ ግን ቅድምም ነግሬህ ነበር፣ አንድ surprise ይኖረኛል መጥተህ ከጎበኘህን ብዬህ ነበር። ስለመጣ ስለጎበኘህን ማመስገን ብቻ ሳይሆን በአንተ ፕሮግራም ለሚመጡ፣ የአንተ family ዎች ለሆኑ፣ በዋናነት ይሄንን ፕሮግራም አይተን የመጣነው ለሚሉ 20 ደንበኞች በልዩነት ልዩ የ discount package ኦችን አራዝመን የምናስተናግድ ይሆናል። ቀድመው እንዲመዘገቡ፣ የዚህ እድል ባለቤት እንዲሆኑ ደግሞ ለአንተ በአክብሮት እንሰጣለን ማለት ነው።
በጣም አመሰግናለሁ። Thank you።
በጣም thank you።
Thank you, thank you። አመሰግናለሁ። እንግዲህ እንደተከታተላችሁት ይመስል ነበር። Customer ኣችንም ደግሞ ላለፉት 30 32 ዓመታት ደስተኛ ሆኜ የኖርኩባቸውን መንገዶች፣ ቤቴን ሰላም ያደረግኩበትን ሶስት መንገድ ብላ አጋርታናለች። ለእናንተም ጭምር ይሆናል ብዬ ማስባቸውን አንዳንድ ጥያቄዎችና አንዳንድ ነገሮችን ስናይ ቆይተናል። አሁንም ደግሞ ምናልባት 20 ሰዎች ቀድማችሁ ከደወላችሁ ለ20ዎቻችሁ ሰዎች ልዩ ቅናሽና ለየት ያለ ነገር አላችሁና በዚህ ሀሳብ አስተያየት፣ comment አሊያም ደግሞ ግልጽ ያልሆነላችሁ ጥያቄ ካላችሁ ታች ባለው ስልክ ደውሉላቸው። ዲኤምሲ ሪል ስቴትን አናግሯቸው። አመሰግናለሁ።